ለመናገር ደፍሮ ሀሳቤ ተማርኪያለሁ፣ ተረትቻለሁ።
ሊጠብሽ ይችላል።
ሀገር።
Ladies and gentlemen, we got him.
ጥያቄው ምንድነው? ስንት ዓመትሽ ነበረ ድንግልናሽን ስታጪ?
14።
አይ መግማት መግማማት፣ አይ መግማት መግማማት።
በልጅነትሽ ምን ነው?
ያ ያው አጋጣሚ ነው።
አይ አይ አይ።
ድንግልናን ያጣው በስንት ዓመት ነበር? ድንግልናን ያጣው በስንት ዓመት ነበር? ድንግልናን ያጣው በስንት ዓመት ነበር? ስንተኛ ክፍል ነበር?
ምን?
ስንተኛ ክፍል ነበር?
እኔ ጋና ሁለተኛ class።
ሁለተኛ ክፍል። ስንት ዓመት ማለት ነው? ስንት ዓመት ማለት?
7 ዓመት።
7 ዓመት።
አዎ።
አዲስ አበባማ አዲስ አበባማ ሽር ነው በጫማ፣ እኛም በሀገራችን እኛም በወንዛችን ሽር ነው በእግራችን። ጠጠሩ ቢወጋኝ በረባሶ አጥቼ ከጭሰኛው ተዋስኩ ጌታዬን ፈርቼ። ፍቅር ያረገው አይሰራው ጉድ የለም፣ አስራበኝ ምስኪኑን ቁጭ አርጎ እያዋለ። እንዲያ እንዲያ ነው ማመንሽ ልቤ ነው።
ዓለም ፊቷን ስታዞርብህ ተስፋ አትቁረጥ።
ቂጧን እያየ ተዝናና።
አንዲት ሴት ነበረች የቤት ሰራተኛ፣ ቀን ስትደክም ውላ የትም የማተኛ።
450 የነበረ ዘይት በአንድ ጊዜ ነው 430 ብር ነው ምናምን የጨመረው፣ 900 ምናምን ብር ገባ። አሁን ደግሞ 1100 ብር ገብቷል።
ነገር ዘይት ዛሬ 5 ሊትር 400 ብር ነው፣ 430 ብር ነው። ቤተሰብ ያለው ቤተሰብ እንዴት ነው የሚተዳደረው?
10 ብር 10 ብር 10 ብር እፍ ብትያት ትሄዳለች። እንጀራ ተገዝታ እንግዲህ ለቤተሰብ እንዴት ነው የምትደረገው? እንዴት ነው የምትሆነው? ዳቦ 2.50፣ አንድ ዳቦ 2.50 ነው የሚሸጠው። አንዴ ነው የምትጎረሰው። ልጆች ጭብጥ አድርገው ሻይ ላይ ነክረው አንዴ ይጎርሷታል።
አንድ እንጀራ እኮ 6 ብር እየተሸጠ ያለበት ጊዜ ነው። እና አሁን እነዚህ እንጀራ ገዝተው የሚበሉ ሰዎች ደግሞ ኑሮ ሲወደድባቸው ሁሉንም ነገር ያው ህዝቡ ላይ ነው።
እነሱ የሰራተኛ፣ የመጓጓዣ፣ የተለያዩ ወጪያቸውን እና የወፍጮ ቤት ጨምረው እስከ 2300 ብር ድረስ በየወፍጮ ቤቱ እየሸጡ ነው ያሉት።
ላይ ወጥ ሰርቶ መብላት እስኪያቅተው 1 ኪሎ ሽንኩርት 27 ብር ኢትዮጵያ ላይ ነን ወይ እስክንል ድረስ።
የአዲስ አበባ ነዋሪ ነሽ? ተማሪ ነሽ? Okay፣ ተማሪ ከሆንሽ ስለዚህ ምልክት ታውቂ ይሆናል። አንዴ እንደዚህ በሽ ምን ማለት ነው? ምልክቱን ታውቂዋለሽ?
ኢሉሚናቲ ነው።
Okay፣ ስለ እነሱ ማብራሪያ። እሺ፣ መች ነው አባል የሆንሽው? እና አባል ከሆንሽ በኋላ ያገኘሻቸው ነገሮች ማወቅ ፈልጌ ነበር።
ያው ደሜን ሰጠው። ከዛ ብር ሰጡኝ።
ምን ያህል ብር ሰጡሽ?
ኧረ በስመ አብ፣ እኔ ሀብታም ነኝ።
በእውነት ያስታውቃል። እሺ፣ እኛም ምን ትመክሪናለሽ? ማለት እኛም በጣም ብር እንፈልጋለን እና መስፈርቱ ምንድን ነው አባል ለመሆን?
ያው ደምን መስጠት ነው።
ደም ከሌለንስ?
ያው ከደም ባንክ ትወስዳለህ።
የሰውን ደም?
አዎ።
ይቻላል እንደዛ?
ምን ችግር አለ?
ሳይሽ መስራቹ አንቺ ነሽ እንዴ?
አዎ ነኝ። በትንሹ ተባባሪ ነኝ።
በጣም ደስ ይላል። እና ምን ያህል ሀብቶች አግኝተሻል? እስኪ በ just በ common አስቀምጭልን።
ከምታየው ቤተል እንዳለ የምታየው አዎ፣ እኔ ነኝ የሰራሁት። በቃ።
እና በጣም አራዳ ነሽ። Thank you ማማዬ።
ወይኔ ማገር፣ ወይኔ ማገር፣ ወይኔ ማገር።
እሺ እንግዲህ ቤተ መንግስቱን የማስጎበኛችሁ እኔ ነኝ። እንግዲህ የቤተ መንግስት በኢትዮጵያን አቆጣጠር በ2014 ገደማ ነው የተገነባው፣ የዛሬ 1750 ዓመት በፊት ማለት ነው። እዚህ ጋር የምትመለከቱት ይሄ ማብሪያ ማጥፊያ በዛን ጊዜ አባቶቻችን ዝናብ ለማዝነብና ዝናብ ለማቆም የሚጠቀሙበት ቴክኖሎጂ ነው። ከዚህ ነገር ጋር በተያያዘ ድሮ አሉ ሱዳንና ግብጽ የሚባሉ ሀገራት ነበሩ። እኛ አልደረስንባቸውም፣ ግን እነሱ አሉ እንዲህ እንዲህ ሲያደርጋቸው አባቶቻችን አበሩት፣ ዘነበ፣ ይዟቸው ውቅያኖስ አሉ። አይ ቴክኖሎጂ። እሺ እዚህ ጋር ብንመለከተው ይሄ መሳሪያ ደግሞ የድሮ መሪዎቻችን ህዝቡ ሲያምጥ ዝም ለማስባል የሚጠቀሙት መሳሪያ ነው ይላሉ። ሳክስፎን ይባላል። By the way እየያዛችሁ ስሙን ሳክስፎን ይባላል። Musical ም governmental የሚሆን instrument ነበረ። እንዴት ይጠቀሙት ማንም አያውቅም። ይንፉት፣ ያፍኑት፣ ይርገጡት፣ ይቀፉት የምናውቀው ታሪክ የለም። አይ ሳክስፎን። እሺ።
እና እኔ ነኝ ያየሁት። አሁን ብዙ ሰው የሚመስለው እሱ የጠበሰኝ ነው። እኔ ነኝ ባሌ የጠበስኩት።
Who gave you?
My husband.
Who?
My husband. My future husband ማለት።
I know you. ባል ቢኖርሽ የኔ እርጋንዶ አታረጊም ነበር።
Emotional damage.
ወይኔ ወይኔ ወይኔ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ።
እንዴ እመቤቴን እየተቀጣሽ እኮ አይደለም አንቺ በኢየሱስ።
ሳሙና ጥቤ ያልከኝ እሺ አልኩህ። ደህና አድርጌ መጠመጥኩልህ።
ስስቂ ደግሞ ታምሪያለሽ እኮ።
ወላሂ በሌሉ ቻርጅ ሰክቼ ነው እያወራሁ ያለው ሰው መኝታ ላይ ሄጄ።
እስቲ ያለውን ቦታውን አሳየኝ እስኪ ያለሽበት።
ሰው አለ፣ ላሳይክ አልችልም።
ሰው አለ የተኛ? ማርያም ማርያምን በይ።
እውነት እሱን ሳሚው ካልከኝ እቀጣልሃለሁ አሁን።
እሱን ጥቢላት።
ምን ጅል። ዛሬማ አሰከርኩት።
አደረገ።
ትስማማላችሁ ወይስ አትስማሙም? ሴት ልጅ የተገላለጠ ልብስ የምትለብሰው የወንድ ልጅ attention ለመሳብ ነው።
አልስማማም። አልስማማም።
Hello and welcome back. This is the topical discussion on the Morning Breeze on NBS Television.
ከዛ አንቺ ደግሞ ዘፈን ክፈችበት ነው ዘፈን አቀና ነይ።
ና እስኪ ማነው ይዛት? ና ያዛት፣ ያዛት ና ምንም አትልም። ና ያዛት፣ ያዛት።
ውሻ የምትመቱ ሰዎች እግዚአብሔር ድንጋይ አንስቶ ይምታችሁ።
እውነቷን እኮ ውሻ ስታይ መንገድ ላይ hi ቡቺ ይባላል እንጂ በድንጋይ hi ቡቺ ይባላል እንዴ? የትም የሌለ ነገር። ውሻ እኮ ኖረ ከተባለ፣ ረጅም ዓመት ኖረ ከተባለ 15 ዓመት ነው የሚኖረው። Teenager ትማታለህ እንዴ? በ40 ዓመት አንተ አታፍርም እንዴ? የውሻ እድሜ በሰው ሲተረጎም ራሱ ትልቅ ናቸው እነሱ። 70 ዓመቱ ነው። የአንድ የ15 ዓመት ውሻ በሰው 70 ዓመቱ ነው ይባል ራሱ አዛውንት ስትማታ አይደብርም እንዴ? ከዛ ደግሞ አለፍ ብሎ ሄዶ አጥር ስር ይሸናል። አንተ እኮ ነው ውሻው መመታት ያለብህ። የረፉ ውሻ አይመታም።